አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ሰላም ለአንድ ወግዲ ከተማ የሚሄድ 233,495 ብር፣ 233,495 ብር የፈጀ ሙሉ የቤት እቃ ነው የማሳያችሁ ማለት ነው። አብራችሁኝ ሁኑ። እዚህ ጋር እንግዲህ ከዚህ ልጀምርላችሁ። ረከቦት አለኝ። ረከቦት የጥበብ ረከቦት 2700 ብር ነው የገዛኋት። ሰርቪስም አላት፣ ሙሉ accessory ያለው ነው፣ ማጨሻም ሁሉም ማለት ነው። እና እቺን 2700 ብር ነው የገዛሁላት። በጣም ነው የምታምረው። ከዛ ጥበብ ሲኒ ደርዘን፣ የጥበብ ሲኒ ከነጀበናው ነበር ያለችኝ፣ የለም። ጥበብ ሲኒ ደርዘን 1400 ብር ገዝቼላታለሁ። ከዛ የሱካር እቃ ለዚሁ 200 ብር ገዝቻለሁ ማለት ነው። ከዛ ሱፍራ በሰማያዊ color ነው ያለችኝ። ይሄን ሱፍራ 1000 ብር ነው የገዛሁላት። ከዛ እንዲሁም እዚህ ጋር ዳንቴል ከሱ ጋር match የሚሆን ለአንዱ ረከቦት ለአንዱ ምንድነው ሲኒ ሱፍራ match የሚያደርግ ነው ይሄ። እቺ የረከቦት ዳንቴል 200 ብር ናት። እዚህም ያለችው 200 ብር፣ 400 ብር ማለት ነው ሁለቱ ዳንቴል። ከዛ እንግዲህ ወደዚህኛው ስመጣላችሁ እዚህ ጋር ቆንጅዬ ዳንቴል አለች። እቺ 200 ብር ነው የተገዛችው እና ለየት ያለ ሲኒ ግማሽ ደርዘን፣ በነገራችን ላይ አንድ ደርዘን ነበር ያለችኝ፣ ሁለት አይነት ስለወደደች እችን ግማሽ ደርዘን በጣም ነው የምታምረው እንደምታዩት። እንደገና ደግሞ ሌላ ደግሞ ግማሽ ደርዘን፣ አጠቃላይ አንድ ደርዘን quality ሲኒ ገዝቼላታለሁ ማለት ነው። ይቺንም በባለፈ ሰማያዊ አሳይቻችሁ ነበረ። ይሄኛውን color ደግሞ አሁን እሷ ወዳ ከዚህ ግማሽ ደርዘን እና ከዚህ ግማሽ ደርዘን 3400 ብር አንድ ደርዘን ሆነ ማለት ነው። በጣም ነው የምታምረው። እዩዋት እስኪ color አየር መንገድም አላት። በጣም ነው የምታምረው። ዲዛይኗም ታምራለች። እውነት ለመናገር ፋሽን ፋሽን ቦታ አለኝ። ይሄ 3500 ብር ነው የገዛሁላት። ባለ አምስት ጋቻ ጠጋርገውማ ባለ አምስት ጋቻ ነው፣ 3500 ብር ነው። ይሄኛው ሰርቪሱ ነው፣ ማጨሻ፣ ፌርሜሎ እንዲሁም ጀበና ማስቀመጫ ሁሉን ያለው ማለት ነው። ያው ፌርሜሎና ሌሎቹ ነገሮች ምናልባት ጀበና ማስቀመጫው ሊያስቀምጥ ይችላል። ማጨሻዋም ትንሽ ሌላው ለጌጥ ነው እንጂ ፌርሜሎ ይሰራበታል ለማለት አይደለም። ይሄ የሚሰሩት እንደዚሁ ስለሆነ ነው ሁሉም ቦታ ማለት ነው። እና ይሄን የመሰለ ረከቦት ገዝቼላታለሁኝ። ከዛ ሱፍራ ደግሞ ባለ አንድ መረብ ማን ነው ባለ ሁለት መረቧን ነው የገዛሁላት። እችን የገዛሁት 600 ማን ነው 500 ብር ነው። ባለ ሁለት መረቧን ማለት ነው። Diamond እንትናት በጣም ነው የምታምረው እንደምታዩት ቀለል ያለች። ከዛ የፈንዲሻ ሳህኖች እዚህ ጋር ትልቅና ትንሽ አለኝ። ይሄ ትንሹ 350 ብር ትልቁ 400 ብር ነው የተገዛው ማለት ነው። እና የራሷ ደግሞ የሱካር እቃ አላት እቺ አንድ ለብቻ፣ ያው ለሁለቱም ሁለት ነው ግዢ ያለችኝ። ይሄም 200 ብር ነው ማለት ነው። ከዛ እዚህ ጋር የውሃ ብርጭቆ ከነጆጉ በጣም የሚያምር ወርቃማ 1800 ብር ገዝቼላታለሁ። እዚህ ጋር ደግሞ ሰማያዊ በወርቃማ በጣም ነው የሚያምረው። ይሄም 1800 3600 ብር ማለት ነው። ከዛ ሀባይቢ እዚህ ጋር ደግሞ አጭሯ የውሃ ብርጭቆ አንድ ደርዘን 1100 ብር ገዝቻለሁ። ጅብ እግሯ ማለት ነው። ይቺ በጣም ቆንጆ ብርጭቆ ናት። እኔ በጣም ነው የምወዳት። እስካሁን የምጠቀመው በዚች ነው ከመጣሁ ጀምሮ ማለት ነው። ማለት አጭር ብርጭቆ እኔ በጣም ነው የምወደው። ያው normal ለማዘውተር ቆንጆ ናት። ከዛ የቱርክ የውሃ ብርጭቆ ከነጆጉ 2000 ብር። እዚህ ጋር ደግሞ ይሄን ጆግ ማለት ነው ጠፍቷል። ግን እኔ በሆነ አጋጣሚ የሆነ ቦታ ሄጄ ያው አንድ ቦታ አግኝቼ የእቃ ነገር እንግዲህ የኔ ነገር እቃ አይደለ ጠናዬ እና ይሄንን አግኝቼ 350 350 700 ብር ገዝቼላት ነው። ደሴም ኮምቦልቻም ጠፍተዋል መስመር ጆግና ቲማቲም ጆግ ማለት ነው። እና እዚህ ጋር ደግሞ የኒኬል ኩባያ ደርዘን አለኝ 720 ብር ነው የተገዛው አንዱ በ60 ብር ሂሳብ ማለት ነው። እንዲሁም ደግሞ እዚህ ጋር ሲኒ አለኝ ደርዘን 700 ብር ነው። ሁለት ደርዘን 1400 ብር ገዝቼላታለሁኝ። እዚህ ጋር ደግሞ የሻይ ብርጭቆ ግማሽ ደርዘን በዚህ ግማሽ ደርዘን ደግሞ በዚህ ሁለት አይነት አድርጊልኝ ስላለችኝ ከሁለቱም አይነት ነው ያረኩላት።
ይሄ የተገዛው 850 ብር ነው ደርዘኑ ማለት ነው። ከዛ እዚህ ጋር ደግሞ ሰርቪስ አለኝ 3 ሴሪ፣ እዚህ ጋር ትሪ አለኝ 3 ነው። ይሄኛው 700 ብር ነው። እነዚህ ደግሞ 300 ብር። ያው ከለሯ እችኛዋ ትለያለች አንደኛዋ ማለት ነው። ሶስት ነው የገዛሁላት 900 ብር ሶስቱን ማለት ነው። እና በጣም ነው የሚያማምሩት። ሩዝ እንጀራ ምናምን ለመብያ በቃ በጣም ነው የሚያማምሩት። 900 ብር 300 ብር። ከዛ የቁርጥ ሰሃን እነዚህ ነው ያገኘሁት ባለ 70 ብር አንድ ደርዘን 840 ብር። ከዛ የሳንቲሙን ደግሞ 720 ብር 6 ፍሬ ገዝቼላታለሁኝ 25 ቁጥሯን ማለት ነው። እንዲሁም ደግሞ እዚህ ጋር ሰርቪስ አለኝ 3500 ብር ነው ይሄ። እዚህ ጋር ደግሞ ትሪ 45 ቁጥር ሁለት ፍሬ 45 45 ይሄ 27 27 520 ብር። እዚህ ጋር ደግሞ 50 ቁጥር 400 ብር ገዝቻለሁኝ። ከዛ መክተፊያ ሁለት ነበር ያለችኝ በፊት ነበር ያስጣፈችኝና ግን መክተፊያ ሶስቱ ሴሪ 600 ብር ከሆነ በ500 ብር ሁለት ከምገዛላት ሶስቱን piece ብገዛላት ይሻላል ብዬ እነዚህን 600 ብር ነው ሶስቱን የገዛሁላት፣ አረንጓዴና ሰማያዊ ቢጫዋን ማለት ነው። ፔርሙስ ሁለት ብላኛለች። የሚያማምሩ ከለሮች ሁለት ፔርሙስ አንዳንድ ሺህ ብር 2000 ብር ገዝቼላታለሁኝ። አንዷ ናት፣ በጣም ነው የምታምረው እንደምታዩት። አንደኛዋ ደግሞ ይቺ ናት ማለት ነው። እነዚህን ፔርሙሶች ሁለቱን የገዛሁላት 2000 ብር ነው። በጣም ቆንጆ ፔርሙሶች ናቸው። ደደኤስ የሚባሉ ምርቶች ማለት ነው። እስከዛሬ ያው እንትናቸው እነዚህ በተረስ ናቸው። እንደዚህ ነው ለመቅዳት ስትፈልጉ ማለት ነው። እስከዛሬ ከላይ ሾላ ለነበሩ አሁን እንደዚህ ተቀይረዋል ማለት ነው። እነዚህ በጣም ቆንጆና quality ውስጣቸው pink ነው እንትናቸው ማለት ነው። ቆንጆ ናቸው እና እነዚህን ሁለት ፔርሙስ ገዝቼላታለሁኝ። ከዛ እናት መፍጫ ባለ accessory 1500 ብር፣ እንደውም በራድ 1.5 ነው ያለችኝ 1.5 500 ብር። ከዛ የወጥ ሰሃን ባለ አምስት ሴሪውን ነው በዚች color ናት። በጣም ነው የምታምረው። ይችን የገዛሁላት 3500 ብር ነው ማለት ነው። 3500 ብር። ከዛ የውሃ ማጣሪያ 16 ሊትር በባለፈው 2200 መሰለኝ የገዛሁት፣ አሁን 2400 ብር ነው ጨምሮ ማለት ነው። በነገራችን ላይ እቃ ጭማሪ በጣም ነው ያለው። እና እዚህ ጋር ደግሞ ማዕደን ሙሉ ሴሪ ነው የገዛሁላት 3000 ብር ማለት ነው። እነዚህ 555ቶቹ ማለት ነው ቆንጅዬ ናቸው እነዚህ። እዚህ ጋር ደግሞ salad ባለ አራት piece ይሄንን 1500 ብር ነው የገዛሁት። እዚህ ጋር ደግሞ ሹካ ማንኪያ ተንጠልጣይ የሸክላ ነው ይሄ እንትኑ ማለት ነው። ይሄ እንትኑ መያዣቸው የሸክላ ናቸው። እነዚህ 1800 ብር ናቸው አንዱ ማለት ነው። እሽጉ እንደዚህ ሆኖ 12 6 የሻይ ማንኪያ፣ 6 የምግብ ማንኪያ፣ 6 ሾካ፣ 6 ቢላዋ 24 piece ነው ማለት ነው። ከዛ እዚህ ጋር የፓስታ ማጥለያ ያለኝ 300 ብር እና የቁርጥ ማቅረቢያ ትልቁና ተከታዩ ማለት ነው። ሌላ የለውም ሲጀመር እንደዚህ ሁለት ሴሪ ነው ይሄ የሚመጣው። ይሄ 400 ብር ነው። ይሄ 500 ብር ነው። ይሄንን ስነግራችሁ የሀገር ውስጥም አለው 250 የምትሸጥ ማለት ነው። ግን ደረቅ ነው ይሰበራል ያኛው። ከዛ እንግዲህ ወደ ትላልቁ ነገር ስመጣላችሁ እዚህ ጋር ሴኔጋል ባለ 600 ብር አለኝ። እዚህ ጋር ደግሞ ሴኔጋል ባለ 1200 ብር ባለ አንድ ዶሮ ማለት ነው። እነሱ በተለምዶ ባለ ሁለት ዶሮ የሚሉት ግን አንድ ዶሮ ነው የሚሰራው። እነዚህ ሁለት። ከዛ እዚህ ጋር የአንድ ፍየል አለ 2400 ብር ነው የተገዛው። አንድ በግ ይሰራል ማለት ነው። እዚህ ጋር ደግሞ ኢታል ባለ አምስት አለኝ 2600 ብር ነው ይሄን የገዛሁላት አምስቱን piece ማለት ነው። ከዛ 46 ቁጥር ብረት ድስት ክዳኑ የተሰራ ማለት ነው። እዚህ ጋር ሰርቼላታለሁ 7500 ብር ማለት ነው። ምንም ብረት ድስት ያው ሁልጊዜ ስለምገዛው ታውቁታላችሁ። ባለ ሁለት ጆሮ ቆንጆ ብረት ድስት ነው ማለት ነው።
እዚህ ጋር ደግሞ እንግዲህ ክብድ ያለ ብረት ድስት ነው ያለው። ለማንሳት ራሱ ያቃቅታል። 56 ቁጥር ብረት ድስት ክዳኑ ራሱ 4 ኪሎ እና 5 ኪሎ መሆኑ አይቀርም እርግጠኛ ነኝ። ይሄንን የገዛሁላት 18,500 ብር ነው። 56 ቁጥር ብረት ድስት በጣም ትልቅ ብረት ድስት ነው። ውፍረቱ ደግሞ ይለያል። ማሻአላ ኢታል ነው። በቀዩ ጽሁፍ ሳይሆን በነጩ ነው። እዚህ ጋር እንደምታዩት በነጩና በጥቁሩ ወደ ውጭ ኤክስፖርት የሚደረገው ማለት ነው። የሚይዘው 155 ሊትር ነው። ውፍረቱን አትጠይቁኝ ማሻአላ ብያለሁ። ትልቀቱም ቢሆን በጣም ትልቅ ነው። እንግዲህ እኔ ቁጭ ልበልና ላሳያችሁ እስኪ። ይሄ ላይ በጣም ትልቅ ነው። ሁለት ፍየል ይሰራል ነው የተባለው። ሁለት ፍየል በእርግጠኝነት ይሰራል፣ እርግጠኛ ነኝ ይሰራል። ትላልቅ ፍየሎች አሁን ትናንሽ ሳይሆን ማለት ነው። እና ይሄንን 18,500 ብር ነው የገዛሁት። ግን ክብድናውን አትጠይቁኝ፣ ወላሂ በጣም ነው የሚካበደው። ደግሞ ጭልፋ ነው ለሶስቱም፣ ለሴኔጋሉም፣ ለትልቁም ብረት ድስት፣ ለ46 ቁጥሩም ባለ አንዳንድ ሺህ ብር ጭልፋ 3000 ብር ሶስት ገዝቻለሁኝ። ከዛ እዚህ ብረት ምጣድ አለኝ። ብረት ምጣድ ትንሿን እቺ 3 ከ50 ለቡናም ለቆሎም መቆያ ማለት ነው። እና ትልቁን እዚህ ጋር በጣም ትልቁን 1500 ብር ነው የገዛሁት። ከዛ ጥስት አለኝ፣ ትልቁ ጥስት ነው። ይሄም 1500 ብር ነው የተገዛው ማለት ነው። የምታምር የግድግዳ ሰዓት በባለፈው የገዛኋት 2300 ብር፣ ትንሽ ከዚች አነስ ትላለች፣ እቺ ከፍ ትላለች። እቺ የተገዛችው 2500 ብር ነው። ከባለፈው ትንሽ በ size ከፍ ትላለች። እቺ ስንት ሳንቲም እንደሆነ ባላቅም ከፍታ አላት። እናችን የገዛኋት 2500 ብር ነው። እዚህ ጋር ሶላር ባለ አራት አምፖል፣ ይሄ በጣም ቆንጆ አምፖል ነው ብያችኋለሁ። ሁልጊዜ ያው እንዳላሰለቻችሁ ጥራቱን ማለት ነው። ይሄን የገዛሁት 5000 ብር ነው። እዚህ ጋር ደግሞ ላልጫ ወይም ለሰላጣ የሚሆን እንደምታዩት ይሄንን እና ይሄንን 850 ብር ገዝቻለሁ። የቆሎ ሳህኖች ደግሞ አምስት ማነው አራት ፍሬ ነው ያለችኝ። አንዷ 35 ብር ሂሳብ ናት። አራት ገዝቼላታለሁ ማለት ነው። እንግዲህ ሀባይቢ እዚህ ጋር 5 ሊትር፣ እዚህ ጋር 15 ሊትር ባሊ 150 ብር፣ 20 ሊትር ባሊ 170 ብር እና ለሽሮ እና ለበርበሬ ደግሞ እዚህ መቀነሻ 8 8 ሊትር 120 120 240 ብር። ሁለት አይነት color ነው። አንደኛው color ይሄ ነው፣ አንደኛው ከታች ያለው ማለት ነው። ከዛ የቆሻሻ ልብስ basket 350 ብር እና ሁለት እጅ ማስታጠቢያ 130 130 260 ብር። ፌርሜሎ 350 ብር። እዚህ ጋር የዳቦ ማብኪያ የኒኬሉ ይሄ ተወዷል 6 ከ50። እዚህ ጋር የሽንኩርት shelf አለ። የሽንኩርት shelf 600 ብር። ከዛ እቃውን መረታተቢያ ደግሞ ሁለት ሮቶ ነው የገዛሁት 350 ሊትር 350 ሊትር፣ አንደኛው ውጭ ስለሆነ ነው። ይሄን የገዛሁት 2200 ብር ነው። ሁለቱን 4400 ብር። እና ወንፊት ደግሞ 100 100 ብር ሁለት። እዚህ ጋር ምንድነው የሚባለው እብሪቅ 5 5 ሊትር ሁለቶቹ እነዚህ 50 ማን ነው 60 60 120 ብር ናቸው። ይሄኛው ደግሞ 70 ብር ነው፣ 190 ብር። ማዞሪያ ቁጭ ማለቻ ያላት እዚህ ጋር እንደምታዩት 50 ብር እና የመፈቅፈቂያ 180 ብር። እንዲሁም የሩዝ ጭልፋ አንድ ነው ያለችው ወይም ያልጫ ጭልፋ 200 ብር እና የወጥ ጭልፋ ደግሞ ሶስት ነው 600 ብር። ሶስት አይነት color ማለት ነው። እነዚህን 600 ብር። እንዲሁም ደግሞ ላሳምቡሳ ደግሞ ይሄ 200 ብር። እዚህ ጋር ትልቅ ቢላዋ የሐላል ቢላዋ ማለት ማረጃ ማለት ነው። ይሄ ጥብስ ያለ ነው፣ ጥቁር ብሏል፣ ግን ቆሻሻ ነው ምንድነው እንዳትሉ እንዳይፈነዳ የተጠበሰው ነው ማለት ነው። እና ይሄንን ቆንጆ ቢላዋ ነው። ይሄን የገዛው 300 ብር ነው። ከዛ ቢላዋ የስጋ መክተፊያ ቢላዋ፣ ይሄን ቢላዋ ሽንኩርት ብቻ ታስነኩት እንጂ ወላሂ በጣም ቆንጆ ቢላዋ ነው ለስጋ ማለት ነው መክተፊያ። ይሄንን 200 400 ብር። እንዲሁም ደግሞ ሁለት የሽንኩርት ቢላዋ 80 ብር፣ 40 40 ብር ነው። ከዛ የሾርባ ማንኪያ ሁለት ደርዘን ነው ያለችኝ 460 ብር፣ ሁለቱ ደርዘን ማለት ነው 460 ብር። ከዛ የሻይ ማንኪያ 100 ብር፣ ሹካ ስድስት ፍሬ ነው ያለችኝ 115 ብር፣ የወጥ ማማሰያ 200 ብር፣ ከዛ ማንከሽከሻ 100 ብር። ሞሰብ አለ 1600 ብር ነው ሞሰባ የተገዛችው። በጣም ቆንጅዬ ሞሰብ እንጀራ የማያጥፍ ሰፊ ሞሰብ ነው። እኔ ስገዛ ሁልጊዜም እንግዲህ ከፍ ያለው ሞሰብ ነው የሚያምረኝ፣ ትናንሾቹ አያምሩኝም እንጂ በ1200ም አለ በ1300ም አለ እና ይሄንን የመሰለ ሞሰብ ገዝቼላታለሁኝ። ማሻአላ በሉ። እዚህ ጋር ደግሞ ዳንቴል አለ። ይሄንን ዳንቴል 500 ብር ነው የገዛሁት። እዚህ ደግሞ የትሪ ዳንቴል ወፍራም ነው ይሄ ማሻአላ 600 ብር ነው ይሄ የተገዛው ማለት ነው። በጣም ወፍራም ነው። ቆንጆ የትሪ ዳንቴል ነው እዩት ማለት ነው። እስቲ ትሪ አጠገቤ ስለሌለ ነው እና በጣም ነው የሚያምረው ዳንቴሉ ማለት ነው። ይሄን የመሰለ ዳንቴል 600 ብር ገዝቼላታለሁኝ። ከዛ ወደ ትራስ ልብሱና ፍራሽ ልብስ ብርድ ልብስ አለኝ፣ እሱን ላሳያችሁ።
እዚህ ጋር ቲቪ ሚዊ 32 ኢንች አለኝ። ይሄን የገዛሁት 10,800 ብር ነው። ከዛ ሙሉ እቃውን ዲሹ receiver ኡ ምናምን ሁሉን ያጠቃለለ ደግሞ ጉድ ስታር በሚለው ቆንጆ በሚባለው ማለት ነው receiver ኡ ዋጋው 3000 ብር ነው የገዛሁላት ማለት ነው። ከዛ እዚህ ጋር የሚያምር TV stand ሜትር ከ30 ነው ይሄ ለ43ቱም ኢንች ይሆናል ማለት ነው። ቦታው አልተመቸኝ ሆኖ ነው ሙሉ ለሙሉ አያሳይም ማለት ነው። ይሄን የገዛሁላት 7500 ብር ነው ከነ ቲቪ መስቀያ አብሮት ማለት ነው። ቲቪ መስቀያ ከሌለው 7000 ብር ነው ዋጋው። እና ቲቪ መስቀያው በዚህ እንጨት የሚታሰረው እዛው ነው። ለምን ይሰበራል? እዚህ ጋር ተበስቶ ስለሆነ የሚይዘው ማለት ነው። በኋላ ላይ እዚህ ጋር በስተው ስለሆነ የሚያስይዙት እዛው ቦታው ላይ ሲሄድ ነው የሚገጣጠመው ማለት ነው። እና እንደዚህ ያማረ TV stand 7500 ብር ነው የገዛሁላት። ማሻአላ ብያለሁኝ። እንደምታዩት ይሄ ታሳብ እና ደስ የሚለው ነገር ይሄንን ወደዚህ መሳብ ይችላል፣ ይሰፋል። እዚህ ጋር አበባ ምናምን እቃ ማስቀመጥ ይቻላል። በዚህም ጋር ያለው እንደዛው ማለት ነው፣ ይሳባል። ይሄ
እዚህ ጋር comfort አለ። Comfort ሶስት comfort ነው የገዛሁት። እነዚህ ዋጋቸው 1900 ብር ነው ሁለቱ ማለት ነው። አንዷ ይቺ በጣም የምታምር comfort ናት። እኔ በጣም ወድጃታለሁኝ። ለሜትር ከ50 ለሜትር ከ20 ይሆናል፣ ግን ለሜትር ከ50 ናት ይቺ ማለት ነው። የተገዛችው 1900 ብር ነው። በጣም ነው የምታምረው። ማሻአላህ ተባረከ ረህማን። ልስላሴዋ ራሱ ደግሞ ቆንጆ ናት። ይቺም እንደዛው በጣም የምታምር comfort ናት በሰማያዊ እና እነዚህን 3800 ብር ሁለቱን ማለት ነው። ይሄኛው ደግሞ ባለ ከረሜላ የሚባለው ነው። ይሄንን የገዛሁት 5500 ብር ነው። ከዚህ በፊትም ገዝቼው አይታችሁታል ማለት ነው። በጣም ቆንጆ comfort ነው። ያው ለ decor አልጋቸውን decor ማድረግ ለምትወዱ ማለት ነው። ይሄ ቆንጆ ነው፣ ያምራል። ሴሪ ስላለው ማለት ነው። እነዚህ ከረሜላዎቹ ሁለት ሁለት ልብ ቅርጽ ስላለው ከዛ ሁለት ትራስ አለው ደግሞ ከውስጥ ያው ትራሱ እንኳን ባዶ ነው ማለት ይቻላል። እዚህ ጋር ቆይ ላሳያችሁ። ይሄ ነው ትራሱ። ትራስም ውስጥ አለው። ይሄ ትንሽ ናት፣ በጣም ትንሽ ናት ይቺ። ያው ትራስ ላባ ትራስ ገዝታችሁ ነው የምታስገቡበት ማለት ነው። እና ሁለት እነዚህ ትራሶች አሉት። ይሄንን 5500 ብር ነው እስከነ ሴሪው የተገዛው ማለት ነው። ብርድ ልብሶች አሉ። ስድስት ብርድ ልብስ ነው ያዘዘችኝ። በጣም የሚያማምሩ ውብ የሆኑ ብርድ ልብሶች ነው የገዛሁላት። የአንድ ብርድ ልብስ ዋጋ 2700 ብር ነው። እነዚህ 4.5 የሚባሉ ብርድ ልብሶች ናቸው። በጣም ነው የሚያማምሩት። ዋጋቸውም ተመጣጣኝ ነው። ማሻአላ አንዳንድ ጊዜ እስከ 3000 ብር የሚሆኑበት ጊዜ አለ። ግን አንዳንዱን እንኳን ላሳያቸው ብዬ ነው። በጣም ነው የሚያማምሩት። እስኪ ዋትችን አሁን ማሻአላህ ናት። ጥቁር በእርሳስ በቀይ ምናምን እና እነዚህ ብርድ ልብሶች የተገዙት 2700 ብር ነው የአንዱ ብርድ ልብስ ዋጋ። ይሄም እንደምታዩት በጣም የሚያምር ነው። እዚህ ጋርም አለ። እዚህም የሚያማምሩ ውብ የሆኑ ብርድ ልብሶች ናቸው ማለት ነው። ስድስት ብርድ ልብስ ነው የገዛሁት።
እንደዚህ ይሄን የመሰለ ማለት ነው። ከዛ እዚህ ጋር መጋረጃ አለኝ። እነዚህ ባለ 300 ብሮች ናቸው ለመስኮት ማለት ነው። እነዚህን 300 ብር ሶስት አንድ አይነት ነው የገዛሁት። ማነው አራት አንድ አይነት ማለት ነው። አፏን 1200 ብር። ይሄ አንድ ነው። ይሄ ሁለት፣ ይሄ ጋራ ማለት ነው። ይሄ ለመስኮት ነው የሚሆነው። በጣም ነው የሚያማምሩት። ጠቆር ያለ እርሳስ ነው ይሄ። ከዛ እዚህ ጋርም አለ። ይሄም ሁለት ነው፣ ይሄም ሁለት ነው። 1200 ብር ይሄን ገዝቼላታለሁኝ። እንዲሁም ደግሞ እዚህ ጋር ሻል አለኝ 850 850 ሶስት ሻል ገዝቼላታለሁ ማለት ነው። እዚህ ጋር እንደምታዩት ይሄ ወደ አረንጓዴ ሄድ ያለ ነው። ይሄኛው እርሳስ፣ ይሄ ቡኒ ሶስት ሻል። እንዲሁም ደግሞ ጋቢ ሶስት ጋቢ ብላኛለች። ሶስት ጋቢ ነው የገዛሁት። ይሄንን ጋቢ አንዱ 1700 ብር ነው። እዚህ ጋር የተሰፋ ነው። ይሄንን መስፋት አይጠበቅባቸውም። ዙሪያውን ይሄንን ብቻ መቋጠር ነው የሚጠበቅባቸው አሁን ሲለብሱት ማለት ነው። እና ይሄን የመሰለ ጋቢ ሶስቱን ገዝቼላታለሁ ማለት ነው። እዚህ ውስጥ ሁለት አለ፣ ይሄ አንድ ማለት ነው። እና አልባሳቱ ይሄንን ይመስላል። እንግዲህ ሸራ 10 8 ሜትር ሸራ አለኝ በአንደኛው ሜትር 180 ብር ሂሳብ ነው የተገዛው ማለት ነው። ከዛ ሰሌን ደግሞ በአንደኛው እዚህ ጋር እንደምታዩት ይሄ ሰሌን የተገዛው 1200 ብር ነው።
ከዛ حبايبي እንደዚህ ያማረ እና ውብ የሆነ የትራስ ልብስ ነው ያሰራሁላት። ማሻ አላህ ነው ወላሂ እኔ በጣም ወድጀዋለሁኝ። Color ኡንም እስኪ ዲዛይኑንም እንደዚህ ውብ የሆነ የፍራሽ ልብስና የትራስ ልብስ ነው ያሰራሁላት ማለት ነው። 12 የትራስ ልብስና አራት baby፣ አራት ተካያ፣ አራት የፍራሽ ልብስ አሰርችላታለሁ ማለት ነው። የአንድ baby ልብስ 2.30 ነው። አንድ ተካያ ከነ ልብሱ ደግሞ 1000 ብር ነው። አንድ ትራስ ልብሱ 350 ብር ሲሆን አንድ ፍራሽ ልብስ ደግሞ 1050 ብር ነው ማለት ነው። ወላሂ ውበቱ ይለያል ስላችሁ በምክንያት ነው። ወላሂ በጣም የወደድኩት የትራስ ልብስ ነው። እስኪ እዩት። በነገራችን ላይ አንዴ የመጣው ልብስ ሁለተኛ አይገኝም። ለሁለት ሰው አስቆርጭለት ይሄ ልብስ ድጋሜ ሰህድ የለም እና እኔም ማመጣው ከደሴ ነው ጨርቁን። ባለሙያዎቹ ግን የደሴዎቹ ስለሚያሳንሱ ሲሰሩ ኮምቦልቻ እያመጣው ነው የማሰራው ማለት ነው። እና በጣም ነው የሚያምረው፣ አይገልጸውም። ማሻአላህ ምርጫውን ያው ለእኔ ስለተወችልኝ መጀመሪያም ቢሆን ራሴ ነኝ የመረጥኩት፣ ግን በቃ እኔ ወላሂ ወድጀዋለሁ። እናንተም እንደምትወዱት ተስፋ አደርጋለሁ። እስኪ አይታችሁ comment አስቀምጡ ማለት ነው። እዚህ ጋር ደግሞ መጋረጃ አለኝ። መጋረጃው ወደ ውሃ ሰማያዊ ሄድ ያለ ነገር ነው። በጣም ነው የሚያምረው፣ እዩት ማለት ነው። እንደዚህ እንደዚህ አይነት ነገሮቹ ድምቅ ያሉት ነገሮቹ ከፍራሽ ልብሱ ጋር match ያደርጋል ብዬ ስላሰብኩ ነው የገዛሁላት። ይሄ መጋረጃ 4 ሜትር በ4 ሜትር ነው የተሰራው። 6000 ብር ነው እስከ መያዣው እስከ ማነቂያው ማለት ነው። በጣም ነው የሚያምረው፣ ልዩ ነው። እርሳሱ ይሁን ብያ ነበረ፣ ግን ከእርሳሱ ይሄኛው ይሻለኛል አለች። እርሳስም ቢሆን በደንብ ነበር የሚያላብሰው። ይሄ የራሱ የመጋረጃ ማነቂያው ነው ማለት ነው። በጣም ነው የሚያምረው። ይሄ ራሱ አብሮት ነው የሚመጣው። ያው ብቻውንም የሚሸጡ ሰዎች አሉ በነገራችን ላይ እና ይሄን የመሰለ መጋረጃ አሰርቼላታለሁኝ። ትራስ ማነው ምንጣፍ ደግሞ 2 በ4 ነው፣ 7500 ብር ነው የገዛሁት። እርሳስ color ማለት ነው። ከሁሉ ሁሉ በቃ እኔ የወደድኩት ይሄንን የፍራሽ ልብስ በጣም ነው የሳበኝ። በተለይ ደግሞ ተነጣጥፎ ስታዩት ይበልጥ ያምራል። እንደዚህ ሲቆረጥ ብዙ እንትን አይልም ነበረ ማለት ነው። እና ይሄን የመሰለ አሰርቼላታለሁኝ። Baby ዎቿም እዚህ ጋር አንዷን አልብሻታለሁኝ እዚህ ጋር እንደምታዩት እና የምር ያምራሉ። እናንተም ሀሳባችሁን አስቀምጡ። ሰምታችኋል። አብዛኛው ሰው በምርጫዬ ደስተኛ እንደሆናችሁ ነው comment የምታስቀምጡልኝ። አመሰግናለሁ حبايبي። እና ይሄንን ይመስላል ትራስ ልብሷና ፍራሽ ልብሷ እስከ ተካያው እዚህ ጋር እዛ ጋር አንድ የለበሳለ እዚህ ከዛ ይኸውና አንድ ደግሞ እዛ ጋር አንድ አጠቃላይ አምስት ማነው አራት ማለት ነው። እና እንደዚህ ውብ አርጌ አዘጋጅቼላታለሁ። ኢንሻአላህ ስትመጣ በአፊያ የምትኖርበት ያደርጋት ምኞቴ ነው ማለት ነው።
በነገራችን ላይ መጋረጃውን እኔ እንጃ እንትን አለብኝ ቦግ አረገብኝ እንጂ እዩት ከለሩ ማለት ነው። ያ እያንጸባረቀ ቦግ አረገብኝ ፀሐዩ ማለት ነው። እና በጣም ነው የሚያምረው። ይሄ ራሱ ሰው ማሻአላ ብለዋል ያዩት ሰዎች ወደውት ማለት ነው። የተሰራው 6,000 ብር ነው ብያቸዋለሁኝ። 4 ሜትር ከታች 4 ሜትር ከላይ ማለት ነው። አጠቃላይ 8 ሜትር የፈጀ መጋረጃ ነው። በጣም ነው የሚያምረው።
حبايبي ወደ ፍራሽ ሲሄድላችሁ እዚህ ጋር የአልጋ ፍራሽ ሜትር ከ20 ነው። 20 thickness ነው። Extra ፍራሽ ማለት ነው። እስከዛሬ በሜትር ከ50 ነበር የምታውቁት። አሁን ደግሞ በሜትር ከ20 ነው እኔ የገዛሁት ማለት ነው። ይሄን የገዛሁት 10,000 ብር ነው። እዚህ ጋር ደግሞ ሌላ ፍራሽ ምንድነው የሚባለው? ቻኔሊ ነው ምንድነው የሚለው አላቅም ብቻ። እና ይሄንን ፍራሽ ደግሞ ካሉት ፍራሾች የተሻለ ነው። ሜትር ከ20 በ20 ማለት ካሉት ፍራሾች ስላችሁ ዝቅተኛ ዋጋ ከሆኑት ማለት ነው። ይሄንን የገዛሁላት ደግሞ 4200 ብር ነው። ሜትር ከ20 በ20 thickness ነው ማለት ነው። ከዛ እዚህ ጋር ደግሞ የላባ ትራስ 6 የላባ ትራስ ገዝቻለሁ። የነዚህ ዋጋ አንዱ 250 ብር ነው ማለት ነው። እዚህ ጋር ደግሞ baby ትራስ አሉኝ አራት ፍሬ ልብሳቸውም ስላለ የአንዷ 80 ብር ነው ሂሳቧ። ከዛ እዚህ ጋር ደግሞ 12 ትራስ አለኝ። ትራሱ አንዱ በ280 ብር ሂሳብ ነው ለመፈረሻ ማለት ነው። እዚህ ጋር ደግሞ 7 በ12 thickness አራት ፍራሾች አሉኝ። እነዚህ ደግሞ የአንዱ ዋጋ 1850 ብር ነው። አራት ናቸው የገዛሁት። ይሄንን ይመስላል ማለት ነው حبايبي። ከወደዳችሁት like፣ share ማድረጋችሁን አትርሱ። ሲቀጥል ደግሞ ለምን አትመልሽም ለምን ስልክ አታነሽ የምትሉ ሰዎች ማለት ነው፣ እኔ ሲመቸኝ ማለቴ እጄ ስራ ካልያዘ ነው ማንሳት የምችለው። ስራ ላይ ሆኜ ማውራት አልችልም። ለምሳሌ አሁን ይሄን ቪዲዮ ለመስራት አንድ ቀን ሙሉ ሙሉ ቀኔን ነው ያባከንኩት ማለት ነው። ይሄ ማለት እንደዚህ ሲሆን ስልክ ለማናገር አይመችም ማለት ነው እንጂ ስራው ለእኔም ለእናንተም እስከሆነ ድረስ ለምንም ነገር አይደለም ስልክ ማላነሳው ማለት ነው። እቃ እየገዛችሁ መንገድ እየሄዳችሁ ስልክ ለማውራት ወላሂ ምንም አይመችም። የኢትዮጵያን ነገር ታውቁታላችሁ እናንተም። እና ይሄን ይመስላል። ከወደዳችሁ like፣ share ማድረጋችሁን አትርሱ። የምታበረታቱኝ ኑሩልኝ፣ ክበሩልኝ።